የዋጋ ንረቱን አልቻልነውም። በየዓመቱ ዋጋ እየጨመረ ነው፣ ችግር አለ፣ ምርት ዋጋ እየጨመረ ነው የሚል ሀሳብ ገዢ ሀሳብ ነው፣ ንግግር ይፈልጋል። አንደኛ inflation ጋር ተያይዞ ያለው ነገር በጣም አስጠሊታ የሚያደርገው የሚጎዳው ድሃው ማህበረሰብ ነው። ችግርተኛውን ስለሚጎዳ ለችግርተኞች የቀረበ ልብ ያላቸው እንደኛ አይነት ሰዎች ይታመማሉ፣ አይወዱትም። ድሃን ነው የሚጎዳው። መግዛት የማይችሉ ሰዎች ይጎዳሉ። ምክንያቱ ብዙ ነው። ያን ለመፍታት ብዙ ጥረት ተደርጓል። የምርት እጥረት እና የፍላጎት እድገት አንድ ምክንያት ነው። የንግድ ስርዓት መዛባት ሁለተኛ ምክንያት ነው። ሎጂስቲክስ ምርቱ እያለ ማቅረብ አለመቻላችን፣ መንገዱም ትራኩም ተጨምሮ ሌላ ምክንያት ነው። ግጭት፣ መፈናቀል ሌላ ምክንያት ነው። የፋይናንስ አጠቃቀም ሌላ ምክንያት ነው። ከዚህ ውጭ ግን በዓለም ደረጃ ያለውን የ inflation ሁኔታ ጊዜ ወስዳችሁ ማየት ይኖርባችኋል። ስለ ኢትዮጵያ inflation ስታወሩ ዓለም ላይ ምን እየሆነ እንዳለ በጣም ማወቅ ያስፈልጋል። ዛሬ ቬንዙዌላ 1198% inflation አለ። 1198%። ዛሬ ሱዳን 340% inflation አለ። ሊባኖን 201% inflation አለ። ሶሪያ 139% inflation አለ። አርጀንቲና 51% አለ። ቱርክ 36% አለ። ኢትዮጵያ 33% አለ። ይሄ የኔ data አይደለም፣ የዓለም አቀፍ data ነው። 33% አለ። ትንሽ ነው አይደለም፣ በጣም በጣም ከባድ ነው ለኢትዮጵያ። ገቢያቸው ዝቅ ላሉ ሰዎች በጣም ከባድ ነው። ዋናው ጉዳይ inflation እንዳለ አውቆ inflation ን መናገር መተንተን ሳይሆን ምን እያደረግን ነው የሚለውን ጉዳይ መገንዘብ ጥሩ ነው። አንደኛ ኮሮና መጥቶ መሬት ጦም አይደር ስንዴ በጋ በጋ ባንል ኖሮ ምን ይውጠን ነበር ብለን ነው ማሰብ ያለብን። የስንዴውን ድል ብዙ ወዳጆቻችን ጎረቤቶቻችን እያሰቃየ ያለው የስንዴ ጉዳይ እኛ በዚያ ደረጃም ባይሆን foundation ለመጣል ያስቻለን ቀድመን የሰራነው ስራ ነው። ሁለተኛ ድጎማ። ይሄ ደሃ ሀገር በድጎማ ምክንያት በጣም እንደበለጸጉ ሀገሮች ነው። ኢትዮጵያ ውስጥ መብራት ይደጎማል። Cheapest መብራት ክፍያ ያለው ኢትዮጵያ ውስጥ ነው። የትም ጎረቤት ሀገር አታገኙም እንደዚህ። ኢትዮጵያ ውስጥ ውሃ ይደጎማል። የሚጠጣ ውሃ ይደጎማል። ሰው ቢጠጣውን ውሃ ሙሉ በሙሉ አይከፍልም። ኢትዮጵያ ውስጥ ማዳበሪያ ይደጎማል፣ ነዳጅ ይደጎማል፣ በጣም በርካታ ነገር ይደጎማል። ነዳጅ ባለፈው አንስቻለሁ፣ በጣም ከፍተኛ ሀብት ነው እየወሰደብን ያለው። ለምንድን ነው? ቅድም ያላነሳሁት ከሪፎርም በፊት ኢትዮጵያ ውስጥ ያለው መኪና plus or minus 700,000 ገደማ ነበር። አሁን አሮጌም ቀርቶ ከ1.3 ሚሊዮን በላይ አድጓል። Double አድጓል። በሪፎርሙ በውሃ አይደለም አብዛኛው የሚሄደው በነዳጅ ነው። ይሄን በአዲሱ ሪፎርም ከሚቀጥለው ሐምሌ ወር ጀምሮ ነዳጅ መንግስት የሚደጉመው ለ public transport ብቻ ያልነውን እንጀምራለን። መንግስት ይከፍላል፣ ሀብታም ይከፍላል፣ የሚችል ይከፍላል። እኛ የምንደጉመው በትራንስፖርት የሚሄደውን ዝቅተኛ ገቢ ያለውን ህብረተሰብ ብቻ ይሆናል። እሱ ድጎማን አያስቀርም። ያልተገባ ድጎማን ግን ስለሚቀንስ ያንን ሀብት ሌላ ቦታ ለማዋል እድል እናገኛለን። በዘንድሮ ፍራንኮ ቫሉታ ፈቅደን ዘይት ስንዴ ምናምን እንዲገባ የሆነ ስኳር እንዲገባ ፈቅደን በ6 ወር ብቻ 30 ቢሊየን ብር ታክስ አጥተናል። በፍራንኮ ቫሉታ normally የምንሰበስበውን አሁን ዋጋ እንዲያረጋጋ ይተው ነው ማለት ነው። አዲስ አበባ ላይ ብቻ ያለውን fact ላንሳ ለግንዛቤ እንዲሆን። አዲስ አበባ ላይ 628 ሺህ ተማሪ በቀን ሁለቴ እንመግባለን። ዝቅተኛ ገቢ ያላቸው ሰዎች ልጆቻቸው ከትምህርት እንዳይቋረጡ። ያ አይበቃም ብለን በስድስት ማዕከላት ከቆሼ የሚመገቡ በቀን አንዴ የማይመገቡ ሰዎች በነፃ በሰልፍ የሚመገቡበት ስድስት ማዕከላት ገንብተን አዲስ አበባ ውስጥ በነፃ ይመገባሉ ሰዎች። ሄዳችሁ ማየት አለባችሁ። ስጠይቅ አልመጡም ስለተባለ ማለት ነው። አሁን ተጨማሪ ስድስት ማዕከላት እየገነባን ያለ ነው።
አንድ የማይበሉ ሰዎች ሄደው ምግብ መብላት የሚደፉ እንዳይደፉ፣ የሚቸገሩ እንዳይቸገሩ ለማገናኘት ማለት ነው። ማዕድ ማጋራት በሀገር ደረጃ በጣም በርካታ ሰዎች እናንተን ጨምሮ ብዙ ደጋጎች ባደረጉት እርዳታ በጣም በርካታ ሰዎች በልተው ማደር ችለዋል። ማዕድ ማጋራት ባጀት ውስጥ አይታይም። በ inflation ውስጥ ግን ትርጉም አለው። ምግብ የሚቸገሩ ሰዎች ምግብ እንዲያገኙ እድል ይሰጣል። ቤት እድሳት አዲስ አበባ ውስጥ ከ8,000 በላይ የድሃ ቤት በማደስ በመገንባት ስራ መሰራቱን ታውቁ ይሆናል። ከ8,000 በላይ አሁንም በጣም በርካታ ቤት የተገነባ ይገኛል። ከዚህ ቀደም አንስቼላችሁ ነበረ። ምርት ውጭ አለ፣ ምርት እናምጣ፣ የእሁድ ገበያ እናስፋፋ ብለን 80 የእሁድ ገበያ አዲስ አበባ ውስጥ ተፈጥሮ ከ31 ዙር በላይ ሽያጭ አካሂደዋል። 80 ቦታ ላይ። ይሄ ወንድም ያነሱት የዋጋ መረጋጋት ላይ ከፍተኛ ሚና ነበር። በጣም ከፍተኛ መጠናከር አለበት። የእሁድ ገበያ አዲስ አበባ ብቻ ሳይሆን አዳማም፣ ባህር ዳርም ከተሞች ጋር ያሰፋን ከአቅራቢያው ደግሞ እህል እየመጣ ምግብ እየመጣ የሚሸጥበትን መንገድ ብናመቻች ዋጋም ያረጋጋል፣ ድሃም ባነሰ ወጪ የተሻለ ነገር ማግኘት ይችላል። ሌላው ዳቦ ነው። ዳቦና ፋብሪካን ያገናኘን እኮ እኛ ነን። ዳቦ አዲስ አበባ ብቻ በጣም በርካታ የሚጋግሩ ትናንሽ ተቋማት፣ መለስተኛ ተቋማት ያሉ ቢሆንም ተደምሮ 20 ምናምን ሺህ ዳቦ ነው የሚጋግሩት በቀን በቀን። በጀመርነው ሪፎርም ሸገርና ብርሃን፣ ሸገር በሼክ መሐመድ አላሙዲን የተገነባውና ብርሃን በቀዳማዊት እመቤት office የተገነባው ብቻ ከ2 ሚሊዮን ዳቦ በላይ በቀን ይጋግራሉ። ያ አልበቃ ብሎ አዲስ አበባ ተጨማሪ 10 መለስተኛ ፋብሪካዎች ገንብቷል። አብዛኛዎቹ test እያደረጉ ነው። የአዲስ አበባ 10ሩና እነዛ ሁለቱ ሲጨመሩ 3.4 ሚሊዮን ዳቦ በቀን መጋገር የሚያስችል አቅም ተፈጥሯል። ይሄ አልነበረም፣ አዲስ አበባ ውስጥ አልነበረም። ይሄ ድሃን ለማገዝ ነው። በቂ ነው አይደለም። 10 ሚሊዮን መግባት አለበት። ትናንሽ ፋብሪካ አብዝተን፣ ስንዴ ምርት አብዝተን ዳቦ ሰው የማይቸገርበትን መንገድ መፍጠር አለብን። ጅማሮ ግን ተስፋ ሰጪ ነው። ከ20 ሺህ 3 ሚሊዮን ማስገባት ቀላል ነገር አይደለም። ከ3 ሚሊዮን 6 ይቀላል ከ20 ሺህ 3 ከማስገባት። ይሄ ብቻ አይደለም እኮ፣ inflation መጣ ብለን የጓሮ አትክልት ብለን የጀመርነው ዘመቻ እንዳያችሁ ቤተ መንግስት ብቻ እኮ ከ200 በላይ እናቶች በ15 ቀን በ20 ቀን ይወስዳሉ እኮ እየመጡ ቤተ መንግስት ብቻ። ቸርቹ ቢሰራ፣ high school ቢሰራ፣ መስጊድ ቢሰራ፣ ፓርላማ ቢሰራ፣ ሁሉ ሚኒስትር ቢሰራ፣ ሁሉ ክፍለ ከተማ ቢሰራ ምን ይመጣላችሁ ደግሞ አስቡ። ሁላችን ብናመርት አዲስ አበባ በጣም ብዙ ሰው ሳይቸገር ሊበላ ይችላል። ቢያንስ እኛ በልተን ሲተርፈን ሳንደፋው ሰዎች ይበሉት ነበር። ቢያንስ ይሄ ቅድም እንዳነሳሁት ስራ ይፈልጋል። በድምሩ inflation የሚባለው ጉዳይ ኢትዮጵያ ውስጥ በ macro ሞክረን ሞክረን በከፍተኛ ደረጃ challenge ያደረገን ነገር ከመሆኑ በተጨማሪ ዓለም ላይ የተፈጠረው ነገር የኛ ውስጥ ውጊያ የውጭ ውጊያ ተጨምሮ በጣም ከፍተኛ የሆነ ጫና ፈጥሯል። ያን ለመቋቋም ምርትን ለማስፋት በከተማም በገጠርም የተደረገ ያለው ጥረት ተጠናክሮ መቀጠል አለበት። ሁላችን መልፋት አለብን። ክፍት ቦታ ማየት የለብንም። ጎመን፣ ሰላጣ፣ ቆስጣ፣ ቃሪያ በየቦታው መታየት አለበት። እንደ ዘይት ያለ በአጭር ጊዜ የማንመልሰውን በሌላ መንገድ እንጋፈጠው። እንደ ስንዴ፣ እንደ በቆሎ፣ እንደ ማሽላ ያለውን፣ እንደ ሰላጣ፣ እንደ ቆስጣ ያለውን ግን ማምረት የምንችለውን ደግሞ በስፋት ካመረትን በተወሰነ ደረጃ ያቀላል የሚል እምነት አለ። የኢትዮጵያ ብር overvalue ስለነበረ ብዙ ችግር ነበረው። አንደኛ 7 ዓመት continuously የውጭ ምንዛሬ እየቀነሰ ነበር። 7 ዓመት። ያንን ስንቀይር ነው አሁን ኤክስፖርት 1 ቢሊዮን ጨመረ እያልኳችሁ ያለሁት። ሁለተኛ export of service ከነበረበት አሁን ከ6 plus billion ነው ዘንድሮ እየደረሰ ያለው service export። ይሄ change የመጣው devaluate ከማድረግ ጋር የተያያዘ ነው። Remittance፣ ኢትዮጵያውያን ወደ ሀገር ውስጥ የሚልኩት ገንዘብ የብሩ ዋጋ ከአቅሙ በላይ በመለጠጡ ምክንያት informal market ኡ ነበር የሚሰበስበው። አሁን remittance በተወሰነ ደረጃም ቢሆን እያደገ መጥቷል። Foreign direct investment FDI ዘንድሮም ጭምር ያደገው በዚህ ስራ ነው። Macro ያናጋው አንዱ ነገር overvalued የሆነው የኢትዮጵያ ብር ነበር። እንግዲህ ብርን በሚመለከት የዓለም መገበያያ መካከለኛ ወርቅ ነበረ። 50 60 ዓመት ገደማ ሪፎርም ብለው ወረቀት አደረጉት። ወርቁ ወደ ወረቀት ከተቀየረበት ጊዜ ጀምሮ የእኛን ኢኮኖሚ impact የሚያደርግበት ልክ ተቀይሯል። በጣም hard currency የሚባል ድሮ ወርቅ ነበር፣ currency ው ብሩ ወረቀቱ ሳይሆን። አሁን ደግሞ የእኛ GDP nearly 40 30% plus ገደማ ከዓለም ገበያ ጋር ተሳስሯል። እዛ የሚፈጠረው ማንኛውም ነገር እኛን impact ያደርገናል። Overvalued በመሆኑ ምክንያት የተፈጠረው ችግር አንደኛው ዕዳ መክፈል ነው። ዘነጋችሁት እንጂ 58.6 59% ገደማ ከ GDP የኢትዮጵያ ሀብት ዕዳ ነበር። ሪፎርም ሲመጣ ውጊያም ብንዋጋ ኮሮናም ቢኖር ይሄ ሁሉ ጉዳይ ቢኖር 58.6 የነበረውን የኢትዮጵያ ዕዳ ወደ 51.5 አውርደነዋል። የውጩን ከ30.6 ወደ 26.5፣ የሀገር ውስጡን ከ28.5 ወደ 25 አውርደናል። ይሄ የሆነው overvalued የሆነውን ገንዘብ በመጠኑ ቢያስተካክለን parallel market ያለውን power መቀነስ ስለቻልን። ከሪፎርሙ በፊት ኢትዮጵያ ውስጥ dollarization የሚባል ነገር ተጀምሮ ነበር። ለውሃም ለጥርስ መፋቂያም አብዛኛው ነገር የዶላር ከዱባይ ከምናምን መግዛት በጣም እየበዛ ነበር። Parallel market ኡ ብዙ ሀብት ስላለው መንግስት ይቸገራል። ግን አብዛኛው ሰው ደግሞ በሀገር ውስጥ ምርትም ቢኖር በዶላር ይጠቀም ነበር። ጥርሴን አሞኛል ታክሜ ልምጣ ይላል። ያ dollarization እየቆየ ሲሄድ ኢኮኖሚያችን የሚያናጋ ስለሆነ devaluate ማድረጋችን አሁን ባለው ሁኔታ ውስጥ ኢኮኖሚ ያነቃቃ እንጂ የጎዳ አይደለም። ይህን እንደተጠበቀ ሆኖ እንደ ኢትዮጵያ አይነት public investment የሚያደርግ አንድ መንግስት አያገኙም። አንድ መንገድ 22,000 እያልኮት የቆመ ኮይሻ አሁን 40 ምናምን percent ደርሷል። ቆሞ የነበረ በስኳር ቅድም ያነሳሁት አለ። ህዳሴና ኮይሻን ብቻ ብንተው በቃ ዘንድሮ ኑሮ ውድነት አለ፣ የዩክሬን ውጊያ ነው ብለን ህዳሴና ኮይሻን አንድ ዓመት ብናቆም 1 ቢሊዮን ዶላር save እናደርጋለን። ይህ ሁሉ public investment ሳይቆም የሚሄድበት ዋናው ምክንያት macro ጨዋታ አለው። Macro ላይ ብዙ ነገር አሳክተናል። Inflation ነው የከበደን። እሱን ደግሞ በምርት ማቅናት ይኖርብናል፣ ህዝቡ እንዳይጎዳብን።